ሰላም አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ሀገሮች ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በአረብ ሀገር መልፉፍ ወይም በጥቅል ጎመን እንዴት እንደሚሰራና እኔ እንዴት አድርጌ እንደምሰራው ላሳያችሁ ነው ኢንሻአላህ። ከተመቻችሁ ያው እንደተለመደው comment፣ share፣ like አድርጉ። ሌሎች ያስተምራል ካላችሁ ማለት ነው። ኢንሻአላህ ወደ አሰራሩ ስንሄድ መጀመሪያ የጥቅል ጎመኑን እኔ ከ3 ቀን በፊት እንትን አስገብቼዋለሁ። ምንድነው ፍሪጅ አስቀምጬዋለሁ። ልክ በዚህ መልኩ ቅዝቅዝ ብሎ ቆንጆ ሆኖ ወጥቷል። ከ3 ቀን አስቀምጬዋለሁ ፍሪጅ ውስጥ። ከዛ ልሰራ ስል አውጥቼዋለሁ አሁን ማለት ነው። እንደምታዩት አንዳንዶቹ ቶሎ አንጥተው ይሰሩታል ወደዛው እንትን ብለው በሙቅ ውሃ ማለት ነው። ግን እንደዚህ አይነቱ በጣም አይጥምም ማለት ነው። ያው እኔ በዚህ መልክ ነው የምሰራው። ከዛሬ ስንት ዓመት በፊት ጀምሬ በዚህ አይነት size ነው የምሰራው። በዚህ መልክ ነው የምሰራው። ልክ በዚህ መልክ እንትን ትቶታላችሁ። 3 ቀን ወይም 2 ቀን እንደ እንትናችሁ ፍሪጅ አስቀምጣችሁ ካወጣችሁ በኋላ ለ30 ደቂቃ ለ20 ደቂቃ ያክል ታወጡታላችሁ። ይሄ ቅዝቃዜው እንደለቅላችሁ ማለት ነው ከፍሪጅ ስለወጣ። ከዛ በዚህ መልክ እንትን ትሉትና just በዚህ መልክ ከዛ ሁለት እቃ ያስፈልጋችኋል። እንደዚህ እያደረጋችሁ ትፈቱታላችሁ፣ ሰዓት እንዳይወስድ ከጊዜ አንጻር። ከዛ ሁለት እቃ ያስፈልጋችኋል። ሁለት ሳህን ያስፈልጋል፣ ሙቅ ውሃ ያስፈልጋል፣ ቀዝቃዛ ውሃ ያስፈልጋል። መጀመሪያው ሳህን ላይ ሙቅ ውሃ ታደርጋላችሁ። Just በዚህ መልክ ማለት ነው ሙቅ ውሃ። እዚህ ላይ ደግሞ ቀዝቃዛ ውሃ ታደርጋላችሁ ማለት ነው። ከዛ ይችን አንዷን ሀባ እያመጣችሁ ሙቅ ውሃው ላይ ትዘፈዝፉትና ከዛ ከቀዝቃዛ ውሃ እዛ አለ ከሙቅ ውሃው እያወጣችሁ ቀዝቃዛ ውሃ ላይ ከቀዝቃዛ ውሃ ላይ አውጥታችሁ just በዚህ መልክ እዚህ ታስቀምጣላችሁ፣ ትቆርጡታላችሁ ማለት ነው። ብስሚላህ። ያው እናንተ እንደ ሁላችንም በየቤታችን እንደ ቤታችን እንደ ሙያችን ነው የምንሰራው። So በዚህ መልክ ይቆረጣል። ከዛ የተዘጋጀ እዚህ ጋር እንደምታዩት ሀሽዋ አለ። ይሄ ሩዝ ማስር ወይም ነጭ ሩዝ፣ ሽንኩርት፣ ቲማቲም፣ ቅመም ምናምን አለው ማጂ። ከዛ እዛ አንጥታችሁ ብስሚላ ያው እንደ መጠናችሁ እናንተ ታውቃላችሁ። በዚህ መልክ እንዳይወፍርና እንደ እንትን እንዳይልባችሁ ከፈለጋችሁ በትናንሹ ማድረግ ይቻላል ማለት ነው። So በዚህ መልክ ማለት ነው። በጣም ቆንጆ ነው። ፍሪጃችሁ ታስቀምጣላችሁ። ባዶ እቃ ያስፈልጋችኋል። እንደዚህ እያደረጋችሁ ሰርታችሁ ፍሪጅ ታስቀምጣላችሁ። ልትሰሩት ሁሉ ታወጡታላችሁ ማለት ነው። እና በጣም አሪፍ ነው። በአረብ ሀገር የተወደደና ምርጥ ምግብ ነው። ኢንሻአላህ ስሩና ሞክሩት።